በተቃራኒው ለእኛ የሰጠን ሰማያዊ አባትነትን ነው። ለእኛ ሰማያዊ ልጅነትን ሰጠን። እሱ ሁለተኛ ነው የተወለደው ከድንግል ማርያም ሲወለድ። ለኢየሱስ ክርስቶስ ሁለት ልደት አለው። ስንት ልደት አለው? ቅድመ ዓለም ከአባት ያለ እናት ተወልዷል። ድኅረ ዓለም 5500 ዘመን ሲፈጸም ደግሞ ከእናት ያለ ምን ተወልዷል? ሁለተኛ ተወልዷል። ከእናት ብቻ ሁለተኛ ተወልዷል። ተመልከቱ ክርስቲያኖች፣ ከድንግል ማርያም አምላካችን ክርስቶስ ያለ አባት በድንግልና ተጸንሶ በድንግልና ሲወለድ ሁለተኛ ልደቱ ነው። ለእኛም ሁለተኛ ልደት ሰጠን። ስንተኛ ልደት ሰጠን? ይኸው ሁለተኛ ልደት ስለሰጠን እኮ ነው። አባታችን ሆይ እስኪ ደገሙት፣ በየት የምትኖር? ተመልከቱ። ከአቶ እንትና ከወይዘሮ እንትና መወለድ የመጀመሪያው ልደት ነው። ሁለተኛው ልደትስ ምንድን ነው? አባታችን ሆይ በሰማያት የምትኖር ብለን የምንጠራው ጸሎት፣ የምንጸልየው ጸሎት ለእኛ ሁለተኛ ልደታችን ነው። ሴቶች በ80 ቀን፣ ወንዶች በ40 ቀን በጥምቀት ተወለድን። አያችሁት? ድንግል ማርያም ማለት ለእኛ ድንግል ማርያም ማለት ረቂቁ አምላክ ረቂቁ እግዚአብሔር ከሷ በግዙፍ ስጋ ሲወለድ እኛ ደግሞ ረቂቅ ልደት እንድንወለድ ምክንያት ሆነችን። ረቂቅ ልደት። እናንተ ሴቶች በ80 ቀን ወንዶች በ40 ቀን ሲወለዱ ከእግዚአብሔር ስንወለድ ልደታችንን እናየዋለን እንዴ? መወለዳችንን የሚያያለን? ይቅርና ከስላሴ ስንወለድ ከአቶ እንትና ከወይዘሮ እንትና ስንወለድ መች እናውቀዋለን? ወላጆቻችን እናቴ እሷ ናት አባቴ እሱ ነው ብለን አምነን ነው እንጂ እኮ ሲጸነስና ሲወለድ የሚያስታውሳለ ከመካከላችሁ? እናታችን የት እንደጸነሰች፣ እንዴት እንደጸነሰችን፣ እንዴት እንደወለደችን ምንም የምናስታውሰው ምንም ስንወለድ የምናስታውስ ምንም ነገር የለም። አምነን ነው እናቴ ናት አባቴ ነው የምንል እንጂ የዲኤንኤ መረጃ አምጡ ብለን አይደለም ወላጆቻችንን በስማቸው የተጠራን። አምነን ተቀብለናቸው ነው እንጂ ሲወልዱን አስታውሰን አይደለም። በተመሳሳይ መልኩ ይህንን ምድራዊውን ልደት እንዲህ ካላወቅን እንዲህ ካላስታወስን ከስላሴ ስንወለድ ረቂቁን ልደት ስንወለድ ምንም የምናስታውሰውና የምናውቀው ነገር የለም። አይደለም የ40ና የ80 ቀን የ40ና የ80 ዓመት ልጆች እንኳን ብንሆን የምናስታውሰውና የምናውቀው ነገር የለም። ረቂቅ ልደት ነው የተወለድነው። ታዲያ ክርስቲያኖች ለኛ ረቂቁን ልደት ሲሰጠን እሱ ግን ግዙፉን ልደት ከድንግል ማርያም ተወለደ እና ሲጠቃለል ድንግል ማርያም ማለት ለእግዚአብሔር ወልድ ለኢየሱስ ክርስቶስ ግዙፍ ስጋ ሰጥታ ረቂቁ አምላክ በግዙፍ ስጋ እንዲወለድ ምክንያት የሆነች እናት ናት። እስኪ አብራችሁ ይበሉ። ድንግል ማርያም ማለት በሉ ረቂቅ አምላክ በግዙፍ ስጋ እንዲወለድ ምክንያት ስትሆን ግዙፍ ስጋ ያለን እኛ ደግሞ ረቂቁን ልደት እንድንወለድ ምክንያት ሆነችን። ስለዚህ በአጭር ቃል ይሄ ሲጠቃለል ምን ማለት ነው? እግዚአብሔር ወልድ በግዙፍ ስጋ ከሷ ተወለደ። እግዚአብሔር ወልድ በግዙፍ ስጋ ከሷ ምን አለ? አቤት ከሷ በተወለደው ልጅ እኛ ደግሞ ረቂቅ ልደት ተወለድን። ሴቶች በ80 ቀን፣ ወንዶች በ40 ቀን። ስለዚህ ተመልከቱ፣ እሱ እግዚአብሔር ወልድ ኢየሱስ ክርስቶስ ከሷ ሁለተኛውን ልደት ሲወለድ እኛ ደግሞ ከሷ በተወለደው ልጁ አማካኝነት ሁለተኛውን ረቂቅ ልደት ተወልደን የእግዚአብሔር ልጆች ተባልን። እግዚአብሔር የማርያም ልጅ ተባለ፣ እኛ ደግሞ የእግዚአብሔር ልጅ ተባልን። የሚደንቅ እኮ ነው ክርስቲያኖች። እግዚአብሔር የማን ልጅ ተባለ? አቤት እግዚአብሔር ወልድ ኢየሱስ ክርስቶስ በተለየ አካሉ የማርያም ልጅ ተባለ። ደግማችሁ ንገሩኝ እስኪ የማን ልጅ ተባለ? እግዚአብሔር ወልድ ኢየሱስ ክርስቶስ የማርያም ልጅ ሲባል እኛ ደግሞ የማን ልጅ ተባልን? አቤት እግዚአብሔር ወልድ ኢየሱስ ክርስቶስ የሰው ልጅ ተባለ፣ እኛ ደግሞ የማን ልጆች ተባልን? የእግዚአብሔር ልጆች ተባልን። ዮሐንስ 1:12 ላይ በስሙ ለሚያምኑ ለእነሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው አለ። የእግዚአብሔር ልጆች የመሆንን ስልጣን ያገኘንባት ከማይሞተው ዘር እንድንወለድ ምክንያት የሆነችን ከማይጠፋው ዘር እንድንወለድ ምክንያት የሆነችን እሷ ማናት ማለት ነው ክርስቲያኖች? አቤት ከአቶ እንትናና ከወይዘሮ እንትና የሆነ አካባቢ መወለድ ይጠፋል አይጠፋም? ዘራችን አይጠፋም? አቤት እልም ብሎ ነው እንጂ የሚጠፋው። ከአቶ እንትና ከወይዘሮ እንትና የሆነ አካባቢ መወለድ ይጠፋል። የዛሬ 100 ዓመት የኛ አያት እኛን ጨምሮ ከኛ በኋላ የሚመጡ ልጆች እንኳን እነማን እንደነበሩ ምን እንደሆነ የሚያስታውሰን የለም። ታውቃላችሁ። ምናልባት በልዩ ምክንያት የሆነ ጀብዱ ከሌለ በስተቀር እሱም ስማችን ብቻ ነው። ከዚያ ውስጥ እኛነታችን የለም። እዚህ ምድር ላይ ቋሚ የሆነ ማንነት የለም። ቅዱስ ጴጥሮስ ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለ ከማይጠፋ ዘር ነው አለ። እስኪ አብራችሁ በሉ፣ ዳግመኛ የተወለድነው በሉ፣ ከሚጠፋ ዘር አይደለ ከማይጠፋ ዘር ነው። ምን ከማይል ዘር? የማይጠፋ ዘር ማለት አማራነት፣ ኦሮሞነት፣ ትግሬነት፣ ጋምቤ፣ ደቡብነት ምናምን ምናምን አይደለም። ነጭነት፣ ጥቁርነት፣ ቀይነት፣ ቢጫነት አይደለም። የማይጠፋ ዘር ማለት ከእግዚአብሔር መወለድ ነው። የማይጠፋ ዘር ማለት ከምን መወለድ አልኳችሁ? አቤት፣ ከእግዚአብሔር መወለድ ነው። ከእግዚአብሔር እንድንወለድ ደግሞ ምክንያት የሆነች እግዚአብሔርን ወልዳ እግዚአብሔርን ልጄ ብላ፣ ከእግዚአብሔር ስንል አንዱ አካል ከሶስቱ አንዱ ኢየሱስ ክርስቶስን ልጄ ብላ የእግዚአብሔር እናት ሆና የእግዚአብሔር ልጆች እንድንሆን ምክንያት ያደረገችን የሆነችን፣ ከማይጠፋ ዘር እንድንወለድ ምክንያት የሆነችን፣ የሰማይ አባት እንዲኖረን ያደረገችን አንዲት ሴት አለች፣ ድንግል ማርያም ናት። ክብር ምስጋና ለእናትነቷ ይሁንልን። እኛ ይህችን እናት አባቶቻችን ምን ብለው ገለጧት መሰላችሁ? ነቢዩ ሰሎሞን የእመቤታችንን ክብር ሲናገር ፍቅሯን ጣዕሟን ሲያበዛ የቆላ የሱፍ አበባ፣ የበረሃ የሱፍ አበባ ይላታል። የምን አበባ አልኳችሁ? በመኃልየ መኃልይ ምዕራፍ 2 ላይ የሱፍ አበባ ይላታል። አሁን ስለ አበባ ብዙ አላብራራም፣ ግን እስኪ ልጠይቃችሁ፣ አበባን የሚቀስም ዝንብ ነው ንብ? ዝንቦች የት እንደሚውሉ እናውቃለን። እኛ አበባውን ፍለጋ እንኖራለን። ዝንብ ከሆነ አበባ አይፈልግም ሰው፣ ንጹህ ነገር አይልለትም ሰው። እመቤታችን ቅድስት ድንግል ማርያም ከመፍህሶ ቀይ እያሉ እንደ ቀይ አበባ እያሉ በሚያምር በሚያምር ነገር መጻሕፍትና አባቶቻችን ሊቃውንት፣ ነቢያት፣ ሐዋርያት የመሰሏት ያለ ምክንያት አይደለም። እመቤታችን ቅድስት ድንግል ማርያም አሁን በዚህ ባሳለፍነው የጽጌ ወቅት ማሕሌቷ ሲቆም ምዕመናን ምን ይዛችሁ ትመጣላችሁ? ሊቃውንቱ ምን ይይዛሉ በእጃቸው? ያልተለመደ ምን ይይዛሉ? አቤት አበባ። ይህ አበባ ንቦች የሚቀስሙት ነው፣ ዝንቦች የሚቀስሙት አይደለም። ይህ ዓለም የዝንብ መልክ ካለው ከአበባ ጋር ግንኙነት አይኖረውም። ይህን እናውቃለን። ይህን እናውቃለን። አበቦች የሚፈለጉ በንቦች ነው፣ ንቦችም የሚፈልጉ አበቦችን ነው። እና ውዴ በቆነጃጅት መሃል እንዳለች የሱፍ አበባ ናት፣ በእሾህ መካከል እንዳለ የሱፍ አበባ ናት እያለ ሰሎሞን የተናገረላት የሱፍ አበባ ቅድስት ድንግል ማርያም ማር የተባለ ክርስቶስ የተቀሰመባት የተሰራባት እሷ ቅድስት ድንግል ማርያም ናት። እስኪ ልጠይቃችሁ፣ እዚህ ምድር ላይ የማይበላሽ ምግብ ንገሩኝ እስኪ። ምን ትነግሩኛላችሁ? የማይበላሽ ምግብ እናንተ የጋገራችሁት እንጀራ ስንት ቀን ይቆያል? ምን አላችሁ? 3 ቀን ወይ 4 ቀን አይደል? በአራተኛው ቀን ሽማግሌ ሆኖ ይሸብታል አይደል? ያረጃል። በአንዴ ነው expired የሚያደርገው። በተለይ የከተማው እንጀራ ምን እየጨመራችሁበት እንደሆነ እንጃ። በአንዴ ነው። እኛ እንኳን እንግዲህ የገጠሩን ያስታውሳለሁ፣ ሳምንት ምንም አይሆንም። እንግዲህ አሁን የሆነ የሆነ ነገር ለማጣፈጥ የምትጨምሩበት ነገር መሰለኝ በአንዴ ነው የሚያስረጀው እንጀራው። የትኛውም የፋብሪካ ውጤት የጊዜ ጉዳይ ነው እንጂ expired ያደርጋል አይደል እንዴ? የትኛውም ቢሆን የጊዜ ጉዳይ ነው። ረጅምና አጭር ጊዜ ነው ቆይታው። እኛ ደግሞ ቤት ለቤት የምንሰራው ወጡ ባንዴ ነው የሚበላሸው፣ እንጀራው ባንዴ ነው የሚበላሸው። የማይበላሽ ምግብ አምጡ ከተባለ ንቦች ከአበባ የቀሰሙት ማር መቼ የማይበላሽ መቼም መቼም የማይለወጥ ቢበሉት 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 የማያልቅ ደግሞም ፈውስን ጤናን በመስጠት የተቀሰመው ማር ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሎ ከአበባዋ ከድንግል ማርያም የተቀሰመው የተገኘው ማር ኢየሱስ ክርስቶስ ነው። እና ማራችን የተሰራባትን አበባ እንዴት አለማመስገን እንችላለን ክርስቲያኖች? የሕይወት እንጀራ የተሰራባት ንቦች አይደሉም፣ መንፈስ ቅዱስ የሰራው ማር፣ መንፈስ ቅዱስ ያዘጋጀው የሕይወት እንጀራ መለኮት የቀሰመው ጸጋና ክብር ይሄው በቤተ ክርስቲያናችን ውስጥ አለ። ለዚህ ማር ቀፎው ቤተ ክርስቲያን ናት። ለዚህ ማር ቀፎው ማናት አልኳችሁ? ቅድስት ቤተ ክርስቲያናችን። አበባዋ የበቀለችው እዚሁ ቅድስት ቤተ ክርስቲያን ውስጥ ነው። በነቢያት ትንቢት፣ በሐዋርያት ስብከት፣ በሊቃውንት ምስጢር የተተረጎመው አበባነት ይሄ ነው። ሰሎሞን በእሾህ መካከል እንዳለ የሱፍ አበባ ወዳጄ በቆነጃጅት መሃል እንዲሁ ናት እያለ በአበባ እየመሰለ የተናገረ አንደኛ እስራኤልን ነው፣ ሁለተኛ ቤተ ክርስቲያንን ነው፣ ሶስተኛ ቅድስት ድንግል ማርያምን ነው። ስለዚህ እኛ አበባችንን እንፈልጋታለን። እንግዲህ አበባችን ቅድስት ድንግል ማርያም ከእሷ የተቀሰመው ማር ደግሞ መድኃኔ ዓለም ክርስቶስ ነው። አሁን እስኪ አስቡ፣ ስለ ማር ስናነሳ አበባን መርሳት ይቻላል? እስኪ ንገሩኝ። አቤት፣ ምን አላችሁ? እነዚህ ሰዎች ምን ይሉናል? አሁን እንግዲህ ከዚህ በኋላ ማርያም ማርያም ይበዛዋል። ከዚህ በኋላ ያለን የቤተክርስቲያን፣ ምክንያቱም ክርስቶስ ከድንግል ማርያም ተወልዷል። ኧረ ማርያም ማርያም እያላችሁ ክርስቶስን ረሳችሁት። አንረሳውም። ድንግል ማርያምን ያወቅናት በክርስቶስ በኩል ስለሆነ መታወቂያዋን አንረሳውም፣ አንሸፍነውም። ግን ተመልከቱ፣ ስለ ማሩ ብቻ እንዴት እንድንናገር ይፈልጋሉ እነዚህ ሰዎች። ማሩ የተቀሰመባት አበባስ እንዴት ትረሳለች? ክርስቲያኖች፣ እኛም አንረሳም። ማሩ ለተገኘባት፣ ማሩ ለተቀሰመባት፣ የሕይወት እንጀራ ለተጋገረባት ለእውነተኛው አበባ ለድንግል ማርያም ክብር ምስጋና ይድረሳት፣ እናመሰግናታለን። አሁን ታኅሳስ 29 ቀን ማሩ የሚቀሰምበት ጊዜ እየደረሰ ነው። ማሩ ከድንግል ማርያም። እንደው እመቤታችንን ስናመሰግን ክርስቲያኖች አንቲ ቅዳሴያችን የሚጀምረው አንቲ ውእቱ መሶበ ወርቅ ንጹሕ ብለን ነው የምንጀምረው። አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ መና ህቡዕ፣ በውስጧ ረቂቅ መናን የያዘች ያለችባት መሶበ ወርቅ አንቺ ነሽ፣ ረቂቅ መናን የያዘች መሶበ ወርቅ አንቺ ነሽ እያልን ቤተክርስቲያን ታመሰግናለች በቅዳሴ መግቢያ ላይ። እና ተመልከቱ፣ የሕይወት እንጀራ ብለን የምንጠራው ክርስቶስ የተገኘ ከድንግል ማርያም አበባነት ነው። አበባዋ ደግሞ ማር መስጠት ብቻ አይደለም፣ መዓዛዋስ ቢሆን መዓዛዋስ አይጠቅምም እንዴ? እና ደም ያከረፋው ምድር አለን፣ ጦርነት ያሸተተው ያጨቀየው ምድር አለን። የድንግል ማርያም አበባነቷ በጎ መዓዛ ለሀገራችን ይስጥልን። ይሄ ጦርነት ያቆሰለውን ያደማውን ቁስል ቁስል የሚሸተውን ሀገራችንን የድንግል ማርያም አበባነት በእውነቱ የሚያስፈልግበት ጊዜ ላይ ደርሰናል። የአበባዋ መዓዛ የአበባዋ ለዛ ከሀገራችን ከሕዝባችን ጋር ይኖርልን። ይህንን ካልኩ ወንድማችን እዚህ የነገረን ምስክርነት በጣም ደስ የሚል ነው። እኔ እንኳን አጋጣሚ ድሮ አብነት ትምህርት በተማርኩበት ስፍራ አውቀዋለሁ። እዚህ ከአዲስ አበባ እየመጣ እዚያም ፍልሰታ ስትሆን ፍልሰታ ስትደርስ ሲያልቅ ማለት ነው፣ ሰኔ ነሐሴ 1 የሚጀምረው ጾም በ16ኛው ቀን ላይ በግ ይዞልን ይመጣ ነበር። ድሮ አብነት ትምህርት እየተማረ ከአዲስ አበባ። እና አጋጣሚ እንግዲህ እዚህ መጣ። ታመም ነበረ። ውጭ ሀገር ሄጄ ደም ሰጥቼ ተመርምሬያለሁ፣ ገንዘቤን አባክኛለሁ እና እግሬ በእብጠት ምክንያት ቆሞ መራመድ አይደለም መቀመጥ እንኳን ያስቸግረኝ ነበር አለ። እግሬ እያበጠ እና በዚህ ስሰቃይ አንድ ብዙም የማያቀኝ ከተግባባን ከተዋወቅን እንኳን ዓመት ያልሞላው ጓደኛዬ የእግሬን መታመም ሰማ እና እዚህ ዮሐንሷ ማርያም መጥቶ ወንድሜን እባክሽ ቆሞ እንዲሄድ አድርጊልኝ እና ምናልባት እንዲያው ጸሎቴን ሰምተሽ ወንድሜ የእግሩ ደዌ ርቆለት በሽታው ጠፍቶለት በእግሩ ቆሞ መሄድ ከቻለ ይሄን አደርጋለሁ ብሎ ተሳለ። እነሆ እኔ ሳላቀው እሱ ተስሎ ነበር። ባላወቅኩት ምክንያት ሐኪሞች ያልቻሉት ውጭ ሀገር ድረስ ተርጎ ብር የወደመበት በሽታ ብሩ ከጠፋ በኋላ እኔ አልዳንኩም። ይሄ ማለት ሐኪም አያድንም እያላቸው አይደለም፣ ግን ሐኪም ማዳን ያልቻለውን የድንግል ማርያም አማላጅነት ያውም ብዙ ሻይ ቡና በማይለው ወዳጁ አማካኝነት መታመሙን ሰምቶ እዚህ መጥቶ ተሳለ። ድንግል ማርያም የጓደኛውን ጸሎትና ልመና ሰምታ ይሄ ወንድማችን በእግሩ መቆም መራመድ የማይችለው እግሩን የታመመ ወንድም በእግሩ መጥቶ በጉን ይዞ ከጓደኛው ጋር እዚህ ፊት ለፊት ያላችሁ ሰዎች የምታዩት ትልቅ ሙክት አምጥቶ ለድንግል ማርያም ምስጋናውን አመጣ።